የኤርትራና የህወሓት ትንቅንቅ። በየቀኑ የወያኔ ባለስልጣናትና ሚዲያዎች ለአምባገነኑ ኢሳያስ እያሉ ዘገባቸውን ሲቸረችሩ የሚውሉ እንደሆነ ጆሮአችንን ሲያደነቁሩ እያየን ያለ ጉዳይ ነው። ህወሓት በሕይወት እያለ እኔ ስራዬን ከመስራት ውጪ በዓመት ከአንድ መስመር የዘለለ ንግግር መናገር አልፈልግም የሚለው ወዲ አፎ መላው የኤርትራን ህዝብ የውትድርና ስልጠና በመስጠትና ሁሉንም ዜጋ የሀገሪቱ ፖሊስ በማድረግ ማንም ዜጋ ብቻ ሳይሆን የትኛውም ባለስልጣን በነፃነት እንዲንቀሳቀስ ያስቻለ ሲሆን፣ የዚህ ማረጋገጫው የፕሬዝደንት ኢሳያስ አፈወርቂ ሚስት ያለ አንጋች በነፃነት ዘንቢል ይዛ ገበያ ሸምታ እንደምትመለስ ዓለም ያወቀው እውነት ነው። ደራሲው በዓሉ ግርማ "ናተይ ጽቡቅቲ አስመራ ደስ ትለኛለች፣ የደስ ደስ አላት" በማለት የገለጻት ከተማ ወዲ ኢሳያስ አፈወርቂ በመስኪኗ ቤተ መንግስታቸው ሆነው እንደ ህዝባቸው ቆሎም ቢሆን እየበሉ በእነመለስ የተዘወረውን ረጅሙን የመከራ ዘመናቸውን ውስጣቸውን ጠፍረው አስረው ህወሓቶች ለታላቋ ትግራይ በሚል በኢትዮጵያ ህዝብ ጫንቃ ላይ ተንጠልጥለው የነጠቋቸውን የባድሜና ሽራሮ መሬቶች ነገ እውነት ትፈርዳለች፣ የኢትዮጵያ ህዝብ ምንም የማያውቀው ሚስጥር የለውም በማለት አጥንታቸውን ከስክሰውም ቢሆን የባድሜን መሬታቸውን የወሰዱ ሲሆን፣ ከሁለቱም ወገን ከ100,000 በላይ ለሞቱበት ለእልቂቱ ጥፋተኛው በህወሓት የሚመራው የኢትዮጵያ መንግስት መጠየቅ ሲገባው ግን ዕድሜ ለወዳጆቻቸው አሜሪካ ጉዳዩ በዝምታ ሊታለፍ ችሏል። በ92ቱ ጦርነት ከመላው ኢትዮጵያ ጨርቃችሁን ማቃችሁን ሳትሉ በፓንት ብቻ ከኢትዮጵያ ለቃችሁ እንድትወጡ የተባሉት ኤርትራውያኖች እንኳን አንገታቸውን ቤታቸው እንኳን ያለ ወርቅ ቤት የማይመስላቸው ገራገሮቹ ወርቆቻቸውን እንኳን የሚያስቀምጡበት አጥተው ለጎረቤት በአደራ ከነቤታቸው ጭምር ሰጥተው ከሚወዷት ሀገር ለቀው የሄዱ ሲሆን፣ ከህወሓት ዘራፊው ቡድን ውጪ ሌላው ኢትዮጵያዊ ማንነቱ የተገለጠበት ታምር የታየው ከጦርነቱ በኋላ ተመልሰው ለመጡት ኤርትራውያኖች ማንኪያ ሳትቀር ቆጥሮ በማስረከቡ እንደሆነ ይታወቃል። በከፍተኛ ኢንቨስትመንት ከ100 ጊዜ በላይ ህወሓት በአቶ ኢሳያስ አፈወርቂ ላይ የግድያ ሙከራ ያስደረገ ቢሆንም ተቀብራ የነበረችው እውነት ወዲ አፎን በህይወት በማቆየት በ2010 ዓ.ም. በዶክተር አብይ ሰተት ብሎ ኤርትራ ድረስ በመሄድ እውነታው ፈንድቶ የወጣ ሲሆን፣ መላው የኤርትራ ህዝብ አደባባይ ወጥቶ በእንባ የተራጨ ለእውነት ያለውን አክብሮት ሲገልጽ መታየቱ ይታወቃል። የኤርትራ ህዝብ ሁሌም ቁርሱን ሲበላ የዛሬ 40 ዓመት አቶ ኢሳያስ አፈወርቂ በጫካ እያለ የተናገራት ንግግር ካላዳመጠ ምግቡ ከጉሮሮ እንደማይወርድላቸው የሚያምኑ ሲሆን፣ ንግግሩም እንዲህ የሚል ነበር። ህወሓት ካልጠፋ እኔ ራሴን አጠፋለሁ እንጂ የመኖር ፍላጎት እንኳን አይኖረኝም የሚል ሲሆን፣ የሰሜን ኮሪያው ኪም ጆንግ ሚሳኤል ከመተኮስ ውጪ በህይወቱ የሚያዝናናው ነገር እንደሌለ ሁሉ ወዲ ኢሳያስ አፈወርቂም ህዝብ በተሰበሰበበትና ከህዝቡ ጋር መጨፈር ልቡን ጭልጥ የሚያደርገው ተግባር እንደመሆኑ ፕሬዝደንት ኢሳያስ አፈወርቂ ከወራት በፊት በቅርቡ የነጻነታቸውን 31ኛ ዓመት የክብረ በዓል ፕሮግራም ላይ ስለ ሀገሩና መልክዓ ምድሩ እየተዘፈነ በነበረበት ወቅት ከህዝቡ ጋር ተቀላቅሎ በጭፈራ ራሱን ስቶ በግድ ተጎትቶ መውጣቱ ይታወቃል። ከጦርነቱ ጋር ተያይዞ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትላንትናው ዕለት በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ ይገኛል፣ የአዲግራት ከተማ ዳርቻዎችን ሲደበድብ ውሏል ሲሉ የወነጀሏቸው ሲሆን፣ ይህን ክስ በተመለከተ ከኤርትራ መንግስት እስካሁን የተሰጠ ቀጥተኛ ምላሽ የለም። ይሁንና የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤርትራ የስርዓት ለውጥ ለማምጣት እቅድ አለው ሲሉ ህወሓትን ከሰዋል። ከበባ ውስጥ ያለው ህወሓት የኢትዮጵያ መንግስት ምስራቅ እዝን ወደ ኤርትራ ድንበር መውሰድ ምን አስፈለገው? የኢሳያስን መንግስት ለማዳን ሲል ነው በማለት ከቀናት በፊት የህወሓት አንደበት ነው በሚባለው በጌታቸው ረዳ በኩል ክሱን ያቀረበ ሲሆን፣ በተቃራኒው ለተከፈተበት ጦርነት በሙሉ አቅሙ ማጥቃት እንደጀመረ እንጂ እቅዱ እስኬት ድረስ እንደሆነ ፍንጭ ያልሰጠው የኢትዮጵያ ጥምር ጦር ለዜጎች ደህንነት ስል ሰራዊቱን ከቆቦ አውጥቻለሁ ብሎ መግለጫውን በሰጠ ማግስት አዘናግቶ በልዩ ኮማንዶቹ በወሰደው የማጽዳት ዘመቻው በህዝብ ማዕበል በሚባለው ጦርነት ህዝቡን እየነዱ የመጡትን ነጥሎ አናት አናታቸውን በመምታትና የረገፈው ረግፎ ፋታ ሳይሰጥና ኃይሉን መልሶ ሳያቀናጅ በወሰደው የሙሉ ማጥቃት እርምጃዎች ሁሉ የህወሓት ኃይሎች እንኳን ሊከላከሉት ይቅርና ፈርጥጠው እንኳን የሚያመልጡበት እድል በማጣታቸው ያለቁት አልቀው የተረፉት ተሰልፈው እጅ በመስጠት ጥምር ጦር ሆይ እለፉልን በማለት በየግንባሩ በክብር መንገድ ለቀውለታል። በተለይ በማይጠብሪ ግንባር እጃቸውን ለመከላከያ ሰራዊታችን የሰጡ ምርኮኞች እንደተናገሩት ከሆነ በአሸባሪው የህወሓት መፈናፈኛ ያሳጣ ወጥመድና ዛቻዎች የትግራይ ወጣቶች አማራጮች ሁሉ ሳይቀር ተዘግተውበታል ነው ያሉት። ይህ የሆነው ደግሞ የአሸባሪው ህወሓት አመራሮች ተከባሃል፣ ከጦርነት ውጭ አማራጭ የለህም እያሉ በመስበክና የጦርነት ነጋሪ በመጎሰም ነው። ትግራይ የምትኖረው የትግራይ ህዝብ ሲኖር ነው ያሉት እጃቸውን የሰጡ የሽብር ቡድኑ ታጣቂዎች የትግራይ አመራሮች ህዝቡን ወደ ጦርነት እየማገዱ ያስጨርሱት ነው ሲሉም ማሳሰቢያቸውን ሰጥተዋል። እኛ በቻልነው አቅም መከላከያ ሰራዊቱ ላይ በተደጋጋሚ ተኩሰናል። ጥምር ሰራዊቱ ግን በተቻለው አቅም እየተከላከለ ሊማርከን ጥረት ሲያደርግ ነበረ እንጂ አልገደለንም ያሉት ምርኮኞቹ አስገራሚ የሚባለውን ሰብአዊነታቸውንም በተግባር አይተናል። ከተነገረን በተቃራኒ በእንክብካቤ ነው የያዙን። ጭራሽ ሕክምና አድርገውልናል። አንጀታችን ታጥፎ ለመጣነው ካላቸው ምግብም አብልተው አጠጥተውናል ሲሉ እጃቸውን ለጥምር ጦሩ የሰጡ የህወሓት ምርኮኞች ተናግረዋል። በሌላ መረጃችን በሀገራችን ላይ ከነበሩ ዘርፈ ብዙ ጫናዎች አንጻር የ2014 ዓ.ም የእቅድ አፈጻጸም ስኬታማ ነበር ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በእቅድና አፈጻጸም ውይይት ላይ የተናገሩ ሲሆን፣ በሀገራችን የሰሜኑ ግጭት ጋር በተያያዘ በሁለትዮሽና በባለብዙ ወገን የነበሩ የዲፕሎማሲ ጫናዎችና የሚዲያ ዘመቻ እንዲሁም ከኮቪድ ጫናዎች አንጻር ሚኒስቴሩ የተሻለ አፈጻጸም አሳይቷል በማለት ገልጸዋል። በዲፕሎማሲው በኩል በአገራችን ላይ የተደቀኑ ተግዳሮቶችን ለመቀነስና ወዳጆችን ለማበራከት ከፍተኛ መሰራቱንም ገልጸው፣ በሀገራችን ላይ አሉታዊ አቋም የያዘ አካላትን ለማለዘብና ለማስገንዘብ የተዘጋጀው እቅድ ውጤት አምጥቷል ማለታቸውን የውጭ ጉዳይ ሚኒስቴር መረጃ አመልክቷል። የሪፎርሙ ስራ የአደረጃጀት ለውጦችንና ተገቢ የሰው ኃይል በማሰማራት የተከናወነው ስራ አበረታች መሆኑንም አክለው ተናግረዋል። በሌላ መረጃ የራያ ቆቦና የቆቦ ከተማ አስተዳደር ወጣቶች ዛሬ በወልዲያ ከተማ ውይይት አካሂደው የትግል ውሳኔያቸውን አሳውቀዋል። በውይይቱም የህወሓት ወራሪ ቡድን በህዝባዊ ማዕበል ነው የመጣው፣ እኛም በህዝባዊ ማዕበል እንገታለን፣ ከኢትዮጵያ መከላከያ ሰራዊትና ከጥምር ጦሩ ጎን ሆነን እንዘምታለን በማለት በትግል የሚሳተፉበትን መንገድ ከሚመለከተው አካል ጋር በመምከር ወደ ትግል አደረጃጀት ገብተዋል። በህዝባዊ ማዕበል ከመዝመት አማራጭ የለንም ያሉት ወጣቶቹ፣ ሆኖም ለሀገራችን ኢትዮጵያ መከላከያ ሰራዊታችንና ለጥምር ጦራችን አቅም እንጂ እንቅፋት በማንሆንበት ስልት መቀየስ ካለበት በፍጥነት ይነገረን የሚል ጥያቄያቸውን ለከተማ አስተዳደሩ አቅርበዋል። ውይይቱን ከመሩት መካከል የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ያለ መከራ ጸጋ አይገኝም፣ ሁላችንም ወደ ትግል እንገባለን ሲሉ መክረዋል። ከውይይቱ በኋላ ቀጥተኛ የትግል አደረጃጀት ዝግጅት ተጀምሯል ሲል ነው የወልዲያ ከተማ ኮሚኒኬሽን መረጃውን ያጋራው። ወደ መጨረሻው መረጃችን ስንሄድ ህወሓት ጦርነት ሲከፍት ስለመኖሩ እንኳን የማይታወቀውና ህወሓት ሽንፈቱን ተከናንቦ ከምድረ ገጽ ለመጥፋት ሲቃረብ እንደ ስለት ልጃቸው ሚዲያውን በጩኸት ድብልቅልቁን የሚያወጡት የሲኤንኤን የዜና ማሰራጫ ጣቢያዎች አፍሪካን በእጅ አዙር እያተራመሱ ሀብት ንብረቷን ለሚበዘብዙ አገራቶች ከበሮ እየደለቁ የማወናበድ ተግባራቸውን እንደሚከውኑ ይታወቃል። ከዓለማችን በተጨባጭ መረጃ ያልተደገፈ መረጃዎችን በመፈብረክና በማቅረብ የሚታወቀው ይህ የዜና ማሰራጫ ጣቢያ ላለፉት 2 ዓመታት ኢትዮጵያ ሀገራችንን 100% ስሟን የማጠልሸት ተግባር ሲሰራ ቆይቶ ከሰሞኑም በሐሰት የተቀናበረ የዘር ማጥፋት ተግባር ተፈጽሟል የሚል ዶክመንተሪ ቪዲዮ እያዘጋጀ መሆኑም ተጋልጦበታል። ሲኤንኤን ተአማኒነት የሌለው ሚዲያ ነው ሲሉ በአፍሪካ የልማት ፖሊሲ ላይ ከ30 ዓመታት በላይ የሰሩት ላውረንስ ፍሪማን መቀመጫውን አሜሪካ ያደረገውና ብዙ ተከታዮች እንዳሉት የሚነገርለት ሲኤንኤን ፍጹም ተአማኒነት የሌለው ሚዲያ ነው በማለት ገልጸውለታል። እንደ ፍሪማን ገለጻ ድርጅቱ በእውነታ ላይ የተመሰረተ መረጃ የመስጠት ፍላጎት ስለሌለው ሕዝቡ በሲኤንኤን መረጃዎች መታለል አይገባም ሲሉም አክለው ተናግረዋል። ይህ ተቋም በሐሰተኛ ዘገባዎቹ የጠቅላይ ሚኒስትር አብይ አህመድን መንግስት ደካማ አስመስሎ ለማሳየት እየሰራ መሆኑንም አጋልጠው በዚህ ተግባሩም ኢትዮጵያን በማፍረስ የቀጠናውን ጂኦፖለቲካ ለመቆጣጠር የሚፈልጉ አካላትን ህልም እውን ለማድረግ እየተጋ ነው ብለዋል።
በመሆኑም ይህ ሚዲያ የጋዜጠኝነትን መርህ በመጣስ ሐሰተኛ መረጃዎችን በማሰራጨት የተጠመደ በመሆኑ ዘገባዎቹ ተቀባይነት የላቸውም ሲሉ በትዊተር ገጻቸው ባሰፈሩት መልእክታቸው አስገንዝበዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን ይህን ቪዲዮ like በማድረግ እንዲሁም ቻናላችን አዲስ የሆናችሁ ይህን ቻናል subscribe በማድረግ comment ላይ ሀሳብ አስተያየታችሁን በመጻፍ ቤተሰብ እንድትሆኑ እየጋበዝኩ በቀጣይ መረጃ እስከምንገናኝ በያላችሁበት ሰላም ቆዩልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።